ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ዕለታዊ የሆነ የውጭ ምንዛሪ ተመን በአራት ባንኮች ምን ይመስላል የሚለውን በኢትዮጵያ ዛሬ ግንቦት 12 2018 ዓ.ም በኢትዮጵያ ንግድ ባንክ፣ በአዋሽ፣ በአቢሲኒያና በብርሃን ባንክ በስንት እየተዘረዘሩ እንደሚገኙ ዋና ዋና የምንዛሪ ተመኖች የአሜሪካ ዶላር፣ ፓውንድ ስተርሊንግ፣ ዩሮ፣ ስዊስ ፍራንክ፣ የኩዌት ዲናር፣ የቻይና ዩዋን፣ የዲርሃም፣ የሳውዲ፣ የስዊስ ፍራንክ እንዲሁም ደግሞ የአውስትራሊያ ዶላር፣ የካናዳ ዶላርን ጨምረን መረጃን ይዘንላችሁ መጥተናል። ሁሉንም በሁሉም ባንኮች ያሉትን የምንዛሬ ተመኖች ሰዓታቸውን ጠብቀው ወደ እናንተ የምናደርስ ይሆናል። ታዲያ ቪዲዮን ከመጀመራችሁ በፊት like ማድረግ እንዳትረሱ። እንደዚህ አይነት መሰል የሆኑ የምንዛሬ ተመኖች በየዕለቱ እንዲደርሳችሁ ቻናላችንን like እንዲሁም ቻናላችንን subscribe በማድረግ ቤተሰብ መሆናችሁን አስታውሳችኋለሁ። ቀጥታ የምናልፈው ወደ ባንኮቹ ምንዛሬ ነው። ከኢትዮጵያ ንግድ ባንክና እንጀምራለን። የአሜሪካ ዶላር በኢትዮጵያ ንግድ ባንክ እየተገዛ የሚገኘው በዛሬው ዕለት በ154 ከ07 ሆኖ መሸጫው ደግሞ በ157 ከ16 ነው። የፓውንድ ስተርሊንግን በ203 ከ81 ገዝተው በ207 ከ89 ይሸጣሉ። አንድ ዩሮ በኢትዮጵያ ንግድ ባንክ በ180 ከ96 ተገዝቶ በ184 ከ58 በመሸጥ ላይ ይገኛል። የስዊስ ፍራንክስ ካላችሁኝ የስዊስ ፍራንክ በኢትዮጵያ ንግድ ባንክ ዕለታዊ የውጭ ምንዛሪ ተመን መሰረት በ192 ከ61 ተገዝቶ በ196 ከ46 በመሸጥ ላይ ይገኛል። የኩዌት ዲናር በ492 ከ93 ተገዝቶ በ502 ከ79 ነው በመሸጥ ላይ የሚገኘው። የቻይና ዩዋንን ስንመለከት አንዱ የቻይና ዩዋን በ22 ከ23 ተገዝቶ በ22 ከ68 በመሸጥ ላይ ይገኛል። የዲራም ምንዛሬን ስንመለከት አንዱ ዲራም በ41 ከ96 ተገዝቶ በ42 ከ80 በመሸጥ ላይ ነው የሚገኘው። በመጨረሻም የሳውዲ ሪያልን በኢትዮጵያ ንግድ ባንክ በስንት ተገዝቶ በስንት በመሸጥ ላይ ይገኛል ካልን በ41 ከ06 ተገዝቶ በ41 ከ88 በመሸጥ ላይ ይገኛል። ይህ ብቻ አይደለም፣ ተጨማሪ ጉርሻንም አዘጋጅቷል። የኢትዮጵያ ንግድ ባንክ ውድ ደንበኞቻችን ይላል። ከውጭ ሀገር በኢትዮ ዳይሬክት፣ በካሽኩ፣ በቦቲም፣ በወገን ሴንድ፣ በላኪ ረሚት፣ በኢትዮጵያ በአሪፍ ፔይ፣ በአርኪ ሴንድ፣ በ50 ሎሚ፣ በደስታ ፔይ፣ በሞጆ መኒ ዲጂታል የገንዘብ መላኪያ መተግበሪያዎች ገንዘብ ሲላክሎት በዕለታዊ የውጭ ምንዛሪ ተመን መሸጫ ተመን ላይ 10% ጉርሻ እንዲሁም ከባንኩ በሚሰሩ ዓለም አቀፍ የሐዋላ አስተላላፊዎች በኩል ገንዘብ ሲላክሉ ከዕለታዊ የውጭ ምንዛሪ መሸጥ ተመን ላይ 9% ተጨማሪ ጉርሻ እናበረክታለን ይላል የኢትዮጵያ ንግድ ባንክ። ቀጥሎ የምናልፈው ወደ አዋሽ ነው። የአዋሽ ባንክን ስንመለከት እንዲሁ የአሜሪካ ዶላርን በ154 ከ23 ገዝቶ በ157 ከ31 ይሸጣል። ዩሮ በ182 ከ97 ገዝቶ በ186 ከ54 ይሸጣል። የግሬት ብሪተን ፓውንድን በ208 ከ12 ተገዝቶ በ212 ከ29 ይሸጣል። የስዊስ ፍራንክ በ195 ከ98 ተገዝቶ በ199 ከ90 ነው በመሸጥ ላይ የሚገኘው። የሳውዲ ሪያል በ43 ከ16 ተገዝቶ በ44 ከ03 ይሸጣል። የዲርሃም ምንዛሬ ስንመለከት በ44 ከ10 ተገዝቶ በ44 ከ99 በመሸጥ ላይ ይገኛል። ቀጥለን የምንመለከተው የካናዳ ዶላር ነው የሚሆነው። አንዱ የካናዳ ዶላር በ111 ከ60 ተገዝቶ በ113 ከ83 የኢትዮጵያ ብር በመሸጥ ላይ ይገኛል። በተጨማሪም መልእክት አለው። የአዋሽ ባንክ ከዕለታዊ ተመን በተጨማሪ የ10 ብር ጭማሪ ጉርሻን አዘጋጅቷል። ከውጭ ሀገር በወዳጅ ዘመድ በሐዋላ አስተላላፊ ወኪሎች በኩል ገንዘብ ሲላክሉ በባንኩ ስትቀበሉ እንዲሁም ደግሞ በ cash ስትመነዝሩ ከመደበኛ ምንዛሬ ተጨማሪ 10% ጉርሻ አለው ይላችኋል።
ተመልካች አድማጮቻችን፣ በመከታተል ላይ የምትገኙት ዕለታዊውን የሆነ የምንዛሬ ዋጋ መረጃዎቻችንን ነው። ቪዲዮን ከወደዳችሁት like ማድረግ እንዲሁም share ማድረግ አይረሳ። ለቻናሉም አዲስ ከሆናችሁ ቻናላችንን subscribe በማድረግ እንደዚህ አይነት ወቅታዊና ዕለታዊ የወርቅና የምንዛሬ መረጃዎች እንዲሁም ደግሞ የቢዝነስ ጥቆማዎች እንዳያመልጡት የደውል ምልክቷን በመጫን አስታውሰኝ ማለት ይቻላል። ቀጥለን የአቢሲኒያ ባንክን ነው የምንመለከተው። የአቢሲኒያ ባንክ በአሜሪካ ዶላር በ154 ከ32 ተገዝቶ በ157 ከ41 ይሸጣል። የግሬት ብሪተን ፓውንድ በ208 ከ41 ተገዝቶ በ212 ከ62 ይሸጣል። ዩሮ በ183 ከ27 ተገዝቶ በ186 ከ96 ይሸጣል። የዲርሃም ምንዛሪ በአቢሲኒያ ባንክ ግንቦት 12 ዕለተ ሮብ 2018 በ44 ከ26 ተገዝቶ በ44 በ45 ከ14 ነው የሚሸጠው። የስዊስ ፍራንክን ስንመለከት በ196 ከ03 ተገዝቶ በ199 ከ96 ይሸጣል። የካናዳ ዶላር በአቢሲኒያ ባንክ በ112 ከ02 ተገዝቶ በ114 ከ27 ይሸጣል። የሳውዲ ሪያልን ስንመለከት በ43 ከ81 ተገዝቶ በ44 ከ69 የኢትዮጵያ ብር እየተሸጠ እንደሚገኝ ያመላክታል። ይህ ብቻ አይደለም፣ ይህ ብቻ አይደለም። በአቢሲኒያ ባንክ 2% ጭማሪ ጉርሻም አለው። ከውጭ ሀገር በዳብሽል፣ በዌስተርን ዩኒየን፣ በሚኒግራም፣ በትራንስፋስት፣ በትራፔ፣ በኢትዮ ዳሽ እና በፋስት ፔሪያ እና ሌሎች ገንዘብ አስተላላፊዎች በኩል ገንዘብ ሲላክሉ ከተጨማሪ ቀልጣፋ መስተንግዶ ጋር የ2% ጉርሻን እናበረክታለን ብለዋል። በመጨረሻ የምናልፈው ወደ ብርሃን ባንካችን ነው። የብርሃን ባንክ የአሜሪካ ዶላርን በ154 ከ87 ገዝቶ በ157 ከ97 በመሸጥ ላይ ይገኛል። ፓውንድ ስተርሊንግን በ206 ከ84 ገዝቶ በ210 ከ97 ይሸጣል። ዩሮን ስንመለከት በ180 ከ08 ገዝቶ በ183 ከ69 ይሸጣል። የዱባይ ዲርሃም ስንመለከት በ42 ከ16 ገዝቶ በ43 ከ06 ይሸጣል። የአውስትራሊያ ዶላርን በ110 ከ79 ገዝቶ በ113 ከ01 በመሸጥ ላይ ይገኛል። የካናዳ ዶላርን በ112 ከ28 ገዝቶ በ114 ከ83 ይሸጣል። የስዊስ ፍራንክን በ196 ከ86 ገዝቶ በ279 በመሸጥ ላይ ነው የሚገኙት። በተጨማሪም የ10 ብር ተጨማሪ በእያንዳንዱ ዶላር ላይ ይላቸዋል የብርሃን ባንክ መረጃቸው። ተመልካች አድማጮቻችን፣ በአራቱም ባንኮች በብርሃን ባንክ፣ በአቢሲኒያ፣ በአዋሽና በኢትዮጵያ ንግድ ባንክ መረጃ የዛሬ ይህንን ይመስል ነበር። ለተጨማሪ ቪዲዮቻችን ቻናላችንን subscribe ማድረግ እንዲሁም ቪዲዮቻችን ለሌሎችም እንዲደርስ share ና like ማድረግ አይረሳ። በያላችሁበት መልካም ጊዜ።